እንኳን ለበዓለ ቅዱስ ገብርኤል፣ እንኳን ለበዓለ ቅዱስ ቂርቆስ ወኢየሉጣ አደረሰን አደረሳችሁ። እንደምን አላችሁ? እንደምን ሰነበታችሁ? እንኳን በደህና ወደ እግዚአብሔር ቀረባችሁ፣ እንኳንም በደህና መጣችሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ዑቁ ኢታስተሐቅርዎ ለአሐዱ እምእሉ ንዑሳን መላእክቲሆሙ በሰማያት ወትረ ይሬእዩ ገጾ ለአቡየ ዘበሰማያት እላችኋለሁና መላእክቶቻቸው ዘወትር የአባቴን ፊት በሰማያት ያያሉና ብሎ ተናግሯል። ጌታ ይህን ያለው ቅዱሳን ሐዋርያት በደቀ መዛሙርቱ መካከል መቼም በሰው ሰው መጠየቅ ይወዳል፣ ሐሳብ ያነሳል፣ ሐሳብ ይጥላልና በመንግሥተ ሰማያት ከሁሉ የሚበልጠው ማን ነው ይባባሉ ጀመር። በእግዚአብሔር ፊት በጣም የከበረ በመንግሥተ ሰማያት የሚበልጠው በሰው መካከል በሰው ፍጥረት ውስጥ እኔ በልጥ እኔ በልጥ ማይበልጣል፣ ይሄ መብለጥ መበላለጥ እንደው የደረጃ ነገር ምንጊዜም ከሰዎች ርቆ አያውቅም ማለት ነው። እና ይህንኑ ሰብአዊ ጥያቄ አንስተው ሲወያዩ ሲጠያየቁ ገና እኮ መንግሥተ ሰማያት ያውርሰን እንጂ በዛም ስለ መብለጥ አናስብም። እግዚአብሔር ብቻ ለዛ ክብር ያብቃን አምላካችን። ሰው በምድር የምድሩ እንደው የምድሩ ሳይበቃ ሳያንስ ደግሞ በሰማይ ማን ነው ይበልጠው ማን ነው ይበልጠው እያልን አንጠያይቅም። ሆኖም ግን በጎ ነው፣ መልካም ነው። ሐዋርያት ተማሪዎች ናቸው፣ ደቀ መዛሙርት ናቸው። ይጠይቃሉ፣ እርስ በርስ ይነጋገራሉ። እንደ ደቀ መዛሙርትና ደቀ መዝሙር ይጠይቃል፣ ሐሳብ ያነሳል፣ ሐሳብ ይወያያል። በዚህ ምክንያት አይነቀፍም፣ መልስ ይሰጠዋል፣ እንዲማር ይደረጋል እንጂ። እና ጥያቄ እያነሱ እርስ በርሳቸው ሲጠያየቁ ጌታችን ምን ይላል? አስተዋላቸውና ሰማቸው፣ ተመለከታቸውና ወጸውዐ ሕፃነ ወአቀሞ ማእከሎሙ ይላል። ትንሽ እነሱ የሚያስቡት ስለ ታላላቅ ሰዎች ሙሴ ነው፣ አብርሃም ነው፣ ዳዊት ነው፣ ኢሳይያስ ነው፣ ኤርምያስ ነው እያሉ በመካከላችንም ደግሞ ባለፈው እንደው ያዕቆብና ዮሐንስ ሲሆኑስ ጴጥሮስና እንድርያስ እየተባባሉ ነው የሚጠያየቁት። ትልልቅ ያሏቸውን መምህራን፣ ታላላቅ ያሏቸውን ጻድቃን ነው። ሰው እንደዚህ ነው የሚያዩ፣ እያንጋጠጠ ከእርሱ የበለጠውን ነው የሚያዩና ፈጽሞ ባልገመቱትና ባላሰቡት ሁኔታ ትንሽ ሕፃን እዛው የሚጫወት ሰው ዓይን ያልገባ እዚህ ግባ ያልተባለ አንድ ሕፃን ናንተ ማሙሽ ና እሱ ልጅ አምጡት ብሎ መሀል እንግዲህ የ3 የ4 ዓመት ሕፃን ማለት የ3 ዓመት ሕፃን እንበል ለዛሬው የ3 ዓመት ሕፃን አመጣና መሀላቸው አቆመ። ምንድን ነበር ቅድም ስትባባሉ የነበረው? ምን እየተባባላችሁ ነው? አፈር እንደማለት አሉና አይ ንገሩኝ እንጂ ምን ያሽኮረምማቸዋል? አይ እኛማ የምንለው በመንግስተ ሰማያት እንደው ከሁሉ የሚበልጥ ማን ይሆን እያልን ነው። ነው። አዎ ይኸውላችሁ በመንግስተ ሰማያት ከሁሉ የሚበልጥ እንደዚህ ሕፃን ነው። አማን እብለክ ወይቤ አማን እብለክሙ እመ ኢተመየጥክሙ ወኢኮንክሙ ከመ ዝንቱ ሕፃን ኢትበውኡ ውስተ መንግሥተ ሰማያት አላቸው። እመ ኢተመየጥክሙ ወኢኮንክሙ ተመልሳችሁ ተመልሳችሁ ይሄ እንደው አደግን፣ በሀብት ተመነደግን፣ በስልጣን በትምህርት እጫፍ ደርሰናል እየተባባላችሁ አትራኮቱ። ይሄ በዚህ ዓለም ነው። በዚህ ዓለም አዎ ባለጸጋ ከድሃው የተሻለ ሀብት ንብረት አለው። የተማረ የደከመ ካልተማረው መቼም የተሻለ እውቀት አለው። ይሄ በዚህ ዓለም ነው። በመንግስተ ሰማያት ግን በዚህ ዓለም መስፈርትና በዚህ ዓለም ደረጃ አይለካም። ከነዚህ እንደዚህ ያለ ነው መንግስተ ሰማያት የሚያስፈልገው። ስንት ዲግሪ ያለው፣ ስንት ሀብት አለው፣ ስንት ድርጅት አቋቁሟል፣ ስንት company በዓለም አለው የሚል አይደለም። እንደዚህ ሕፃን ያለ ነው። እመ ኢኮንክሙ እመ ኢተመየጥክሙ ወኢኮንክሙ ከመ ዝንቱ ሕፃን ኢትበውኡ ውስተ መንግሥተ ሰማያት፣ ተመለሱ ይላል። እንደዚህ ሕፃን ካልሆናችሁ ወደ መንግሥተ ሰማያት አትገቡም አላቸው። በጣም ያላሰቡትን ያልገመቱትን ነገራቸው። ምን ማለት ነው? ንጽሐ ነፍስ፣ ንጽሐ ሥጋ ንጽሐ ልቡና ነው። ሕፃናት ልቡናቸው ንጹሕ ነው። ጠብ፣ ተንኮል፣ ክፋት የለባቸውም። አሁኑኑ ትንሽ ተጣልተው ተጎነታትለው እንደሆነ አልቅሰው አባት እናት ቆንጥቷቸው አልቅሰው መልሰው ሲያባብሏቸው እንባቸው ከፊታቸው ላይ ሳይደርቅ ይስቃሉ ተመልሰው። የእኛ ግን ቂማችን ለዘመናት እንደ ግመል 7 ዓመት ከዚያም በላይ ይረዝማል። ቂመኞች ነን ትልልቁ እና እንደ ሕፃን ተመልሳችሁ እንደዚህ ሕፃን ካልሆናችሁ ወደ መንግሥተ ሰማያት አትገቡም። ወዘሰ አትሐተ ርእሶ ከመዝንቱ ሕፃን ዝውእቱ ዘየዐቢ በመንግሥተ ሰማያት። ራሱን እንደዚህ ሕፃን ዝቅ ያደረገ የዋህ ደግ በመንግሥተ ሰማያት የሚበልጠው ይሄ ነው እንጂ እናንተ የደረደራችሁት እስካሁን ያላችሁት አይደለም አላቸው ጌታችን ኢየሱስ ክርስቶስ። የእሱ ትምህርት ይሄ ነው። የጌታችን ኢየሱስ ክርስቶስ መንገድ ይሄ ነው። ወዘሂ ተወክፈ አሐደ ሕፃነ በስምየ ኪያየ ተወክፈ። ወዘሂ ተወክፈ አሐደ ሕፃነ ዘከመዝ በስምየ ኪያየ ተወክፈ። ከአንድ ሕፃን በስሜ አንድን ሕፃን የተቀበለ እውነት እላችኋለሁ እኔን ተቀበለ ብሏል። ይሄ ነው እግዚአብሔር ሕፃኑን ያከብራል፣ ይወዳል። ቅዱስ ቂርቆስ ዘከመዝ ሕፃን ዛሬ ቅዱስ ቂርቆስ ነው። በአንጻራዊ ምልከታ አሐደ ሕፃነ ዘከመዝ እንደዚህ ሕፃን እንደ ቂርቆስ ያለውን እንደ ቅዱስ ቂርቆስ የ3 ዓመት ሕፃን። ሰው ታላላቆችን ያስባል። ሰው ታላላቆችን ብዙ ታሪክ ያላቸው ብዙ ስራ የሰሩትን አይደለም። በእግዚአብሔር ዘንድ ዛሬ ቅዱስ ቂርቆስ ሕፃኑ ቂርቆስ የእናቱ ልብ ደንግጦ የእናቱ ልብ ፈርቶ፣ ምክንያቱም መከራው ያስፈራል በዚህ ዓለም። ድምፃ ለጽሕርት ከመ ነጎድጓደ እሳ ክረምት፣ የሰው ጭጭ ረጭ ብሎ እንዲገዛ እንደው በፍርሃት እየተንቀጠቀጠ ለጣዖት እንዲሰግድ በዛን ጊዜ የነበሩት አላውያን ነገስታት ይሄ ነበረ የመቀጣጫ ቅጣት ይቀጡ ነበረ። ሌላ ሁሉ ደንግጦ እንዲኖር ማለት ነው። እንዳያስበው እንኳን ሊያደርገው ክርስትናን እንኳን ሊኖረው እንዳያስበው ከባድ እንደው ከሰው አቅም በላይ የሆነ ትልቅ የብረት ጋን አሰርተው ከመቀጣጫዎቹ አንዱ እዚያ ውስጥ ውሃ በመሙላት ከዚያም በላይ ተቀጣጣይ የሆኑ ነገሮችን ዝፍት በጊዜው ያሉትን አቀጣጣይ ነገሮችን እዛ ውስጥ በመጨመር እንደ ጥሩ ወጥ እንደው ጥሩ ወጥ በሽንኩርት በልዩ ልዩ ቅመማ ቅመም እንደሚሰራ እነሱ ደግሞ ይሄንን ሰውን እንደ እንትን የሚያኮማተር የሚያቀልጥ ነገር ብዙ ንጥረ ነገሮችን ጨምረው እሳት ያነዱ ነበር ከውሃው ጋር ቀላቅለውና ያ ነገር ታላቅ ፍንዳታ ፈጠረ። ሲንተከተክ ውሃው ያ ተቀጣጣይ ነገር ይፈነዳ ነበር፣ እንደ ፈንጂ ይፈነዳ ነበር። የነጸብራቁ የእሳቱ የቅልቅሉ እሳት ሁኔታም በጣም ያስፈራ ነበርና ፍንዳታው ከድምፃ ለጽሕርት ከመ ነጎድጓደ ክረምት በሃይማኖት የጸኑትን ቅድስት ኢየሉጣን ቅዱስ ቂርቆስን እንዲክዱ ለማለት ነው። ለሁለት ሰዎች ብቻ አይደለም፣ ሌላው ሁሉ ፈርቶ ከክርስቶስ እንዲለይ፣ ሃይማኖቱን እንዲክድ፣ ለጣዖት እንዲሰግድ፣ ወዲያ ወንጌልን እንዲጥል ካህኑ፣ ዲያቆኑ፣ ምዕመኑ፣ ሴት ወንድ የለ ሁሉም ማለት ነው መቀጣጫ እንዲሆን ታላቅ ታላቅ የመከራ ድግስ ተደገሰ። በብሉይ ኪዳን አናንያ፣ አዛርያ፣ ሚሳኤል፣ ናቡከደነጾር እንደዚያ ያለ ታላቅ እሳት እያነደደ መቀጣጫ ያደርግ ነበር። በሐዲስ ኪዳንም ደግሞ ከመቀጣጫዎች አንዱ አስፈሪ መቀጣጫዎች አንዱ ይሄ ነበረና ሁለቱ አማኞች ሌላው ሁሉ አፈረ፣ በእውነቱ ካደ፣ ያስክዳል፣ ያስፈራል። ብዙ ምዕመናን አይቅርብናሉ ሲያዩት እንኳን ሊገቡበት ለማየት ያስፈራል። በጣም የሚያስፈራ ነበረና አሁን ግን አንድ ሕፃን ዘከመዝ ሕፃን እንደዚህ ወአምጽአ ወጸውዐ ሕፃነ ወአቀሞ ማእከሎሙ እግዚአብሔር በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አንድን ሕፃን ለቤተ ክርስቲያን በሰማዕታት መካከል አቆመው። ቅዱስ ቂርቆስን ጠራ እግዚአብሔር። ሰው ሁሉ ፈራ፣ ሁሉም አፈረ፣ ሰውነቱ ተንቀጠቀጠ። እምነት ማመን ቢፈልግም እንደው ከጌታ ያልለይም ቢል እሳቱ ፍላቱ ከባድ ነበረ፣ እንደ ነጎድጓድ ይጮህ ነበረና ሁሉም ፈራ። ቅድስት ኢየሉጣም በእውነቱ ፈራች። ያን ሕፃን እግዚአብሔር አስነሳ። እግዚአብሔር ያስነሳው ሕፃን ከዛ በኋላ ነይ እማዬ አለ፣ ነይ እንሂድ ንፈጽም ገድለነ ወስምዓነ፣ ግዴለሽም ኢትፍርሂ እም ነበልባለ እሳት። ይሄንን ጊዜያዊ ምድራዊ ንጉሥ፣ ኃላፊ ጠፊ ንጉሥ በሰይጣን አእምሮውን የተቆጣጠረው፣ በሰይጣን እየተነዳ በሰይጣን እየተመራ፣ ሰይጣን ከክርስቶስ ሊለየን፣ ዲያብሎስ ከክርስቶስ ፍቅር ሊያወጣን እሱን ይሄን ሰው መሳሪያ አድርጎ የደገሰው የፍርሃት ድግስ ነው። እማዬ አትፍሪ ያለ ይገርማቸዋል። የቅዱስ ቂርቆስ ጸጋ በልጆቻችሁ ይደር። አዎ፣ የክርስቶስ መንፈስ በቅዱስ ቂርቆስ በቅድስት ኢየሉጣ አማላጅነት በቅዱስ ገብርኤል ረድኤት በዚህ ሕፃን ላይ ይደር፣ እግዚአብሔር ያሳደር ነው ያለ እና ቀሚሷን ይዞ እየጎተተ እውነትም ጸለየላት። አይ ፈራች፣ ፈራች፣ ተንቀጠቀጠች። በዚህን ጊዜ ወደ እግዚአብሔር ጸለየ። ጌታ ሆይ በእኔ ላይ ያሳደርከውን የድፍረት የጥብዓት መንፈስ በእናቴ ላይ ያሳድር። ዛፍን ከፍሬው አበባን ከቅርንጫፉ አትለይ። እኔና እናቴን አትለየኝ፣ አትለየን። ዛሬ እናቴን አትለይም፣ እኔ ቆርጫለሁ ወደ አንተ፣ እናቴ ላይ ጸጋን አሳድር አለ። ከዛ የኃይል መንፈስ የጥብዓት መንፈስ አደረባት በቅድስት ኢየሉጣ። ልጄ ሆይ እውነትህን ነው አለችው። ሰማያዊውን እሳት አየሁት፣ ብክድ እመገባበትን ዘላለማዊ እሳት አየሁት። ይሄ ጊዜያዊ ነው። ይሄ ኩስስ ብሎ አንሶ ቀዝቅዞ ታያት። ቆረጠች። አንስተው ጣሏቸው እንገባለን ሲሉ ያ አስፈሪ እሳት ልክ እነሱ ወደ እሳት ውስጥ ሲወረወሩ ከመግባታቸው በፊት ቅዱስ ገብርኤል ቀድሞ እሳት ውስጥ ተገኘ፣ እፍላት ውስጥ ተገኘ። ወዲያውኑ ያ ለሕፃኑ ያ የሚንተከተክ የሚፈላ የነበረ ወደ ሰማይ ይዘል ይምዘገዘግ የነበረ እሳት ፍላት ወላፈን ኩምሽሻልና ጸጥ አለ። ግን ጸጥ አለ። እሳቱ ነጸብራቅ ውስጥ አራተኛ አካል ክንፉን ዘርግቶ የብርሃን ዘንግ የመስቀል ምልክት ያለበት የብርሃን ዘንግ ይዞ ታየ። ቅዱስ ገብርኤል ነበረ። ዘንጉን ዘረጋበት፣ በትረ መስቀሉን ዘረጋበት። በእኛም ሕይወት ላይ ይዘርጋ። ዛሬ የምናከብረው ይህንን በዓል ነው። አሕዛብ አፈሩ፣ ይትኀፈሩ ኩሎሙ እለ ይሰግዱ ለግልፎ፣ ለጣዖት የሚሰግዱ ሁሉ ይፈሩ እንዳለ ቅዱስ ዳዊት አፈሩ። የ3 ዓመት ሕፃን፣ የ3 ዓመት ሕፃን ወንጌል ሰበከ፣ ሰማዕትነትን ሰበከ። እናቱን ይዞ ተሞሸሩበት። በእሳት ውስጥ እግዚአብሔር ሞሸራቸው። የቤተ ክርስቲያን ሙሽሮች ናቸው ቅድስት ኢየሉጣ፣ ቅዱስ ቂርቆስ። ይህን በዓል ነው ዛሬ የምናከብረው። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። የቅዱስ ቂርቆስ ልብሳችሁን ይዞ የሕፃኑ መንፈስ እየሳበ አቀረባችሁ። እኛ የሰማዕታት ወዳጆች ነን። የወንጌል ሰማዕታተ ወንጌል ናቸው ቅድስት ኢየሉጣ፣ ቅዱስ ቂርቆስ። በዘመነ ሰማዕታት ያ የመከራ ዘመን፣ ያ የፈተና ዘመን፣ ዛሬም የሚያስፈራ ብዙ ነገር በዙሪያችን ቢኖረንም ከክርስቶስ ፍቅር የሚለየን ማንም የለም። ማንም። ዛሬም እኮ አሉ ኢትዮጵያውያን በየቦታው በሃይማኖታቸው ይታረዳሉ፣ ይገደላሉ። ሃይማኖታቸውን አልካዱም፣ አልካዱም። በነዚያ በሊቢያ የባህር ዳርቻ ከነማተባቸው የታረዱትን ሰማዕታት ኢትዮጵያውያን ወንድሞቻችን እናስታውሳቸዋለን። በረከታቸው ይደርብን። በየዘመናቱ አይዟችሁ እናንተ የኢየሉጣ ልጆች ናችሁ፣ የቅዱስ ቂርቆስ ልጆች ናችሁ፣ የቅዱስ ገብርኤል ደግሞ ወዳጆች ናችሁ። ቅዱስ ገብርኤል ወዳጃችሁ ይሁንላችሁ። ይሄን ወዳጅ በእግዚአብሔር ፊት የሚቆም ከእግዚአብሔር የሚላክ ፈነወ መልአኮ ወአድኀነኒ፣ እሳት ፍላት ውስጥ ብቻ ሳይሆን አንበሳም ደግሞ ታስሮ ተርቦ ዳንኤልን እንዲበላው ዳንኤል ወደ አንበሳ ጉድጓድ ወደ ግበበ አናብስት በተጣለ ጊዜ እነሆ አንበሶቹ 70 10 ቀን የተራቡ አንበሶች ጅራታቸውን እየቆሉ አንዱ ይልሰዋል፣ አንዱ ይታከከዋል። አዎ፣ ቅዱስ ገብርኤል አንበሶቹን ለማዳ አደረገለት። ቅዱስ ገብርኤል አንበሳውን ዳሰሰው። ክፉውን ሲዳስሰው ገራም ያደርገዋል። በትዳራችን ውስጥ ትዳራችን ይዳስ የጌታ መልአክ። አዎ፣ ስምምነት ያጡ ባለትዳሮች አንዱ ባል የሚስቱ ነገር ሚስት የባሏ ነገር አልጥም ያላቸውን አንበሳውን የዳሰሰ ወደ እሳቱ የዘረጋ ይዳስላቸው፣ ትዳራቸውን ይፈውስ። ልጆቻቸው አልታዘዝ ያሏችሁ የቅዱስ ቂርቆስ መንፈስ ያድርባቸው ዘንድ፣ የመታዘዝ መንፈስ ያድርባቸው ዘንድ፣ የትህትና መንፈስ ያድርባቸው ዘንድ ቅዱስ ገብርኤል ልጆቻችሁን ይደባብስላቸው። አባቴ የታመሙትን ቅዱስ ገብርኤል መስቀሉን በትረ መስቀሉን ዘርግቶ ይፈውስልን እና የበረከት ቀን ነው። ደስ ትላላችሁ። አዎ፣ በሃይማኖት የጸናችሁ ናቸው እናንተ ኦርቶዶክሳውያን። ዛሬ ዕለተ ቀኑ ነው። ዛሬ ነው አስባችሁ በእውነቱ ራሱን በዓሉን አስመስላችኋል። እኛ የምናከብረው እንግዲህ አሜሪካ ሰው አይመቸውም ተብሎ እሁድ ነው። ነገር ግን እናንተ ዛሬ ዕለት ዕለት እየበዛችሁ ማንም ሳይጠራችሁ ቅስቀሳ አላደረግን። አባቶቻችን ካህናት ከተለያየ ቦታ ዛሬ የቀደሱልን መምህር ማሩ አባታችን ከባልቲሞር ነው የመጡት። እሳቸውም እንዲሁም ከዲያቆናቱ ከተለያየ ቦታ ካህናት እዚህ በከተማችን ያሉትን መጋቢ ሃይማኖት ቀሲስ ያዕቆብ ከቅድስት ሥላሴ ደግሞ አባታችን እና ምእመናን ሁላችሁንም በእውነቱ ቅዱስ ገብርኤል ይባርካችሁ፣ እግዚአብሔር ይባርካችሁ፣ ከሰማዕታቱ ጋር ይደምራችሁ።